Voice of America.
የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከእስር መፈታቱ ተሰማ። አቶ ዮናታን ተስፋዬ እንዴት እንደተፈታ እንደማያውቅና ድንገተኛ በመሆኑም መቸገሩን ተናግሯል። መለስካቸው አምሃ ዝርዝሩን ልኳል።
ዮናታን ተስፋዬ በዝዋይ ማረሚያ ቤት የተፈረደበትን የ3 ዓመት ከ6 ወር ቅጣት ለመፈጸም ቆርጦ ሳለ ዛሬ ያልጠበቀው ደስታ አጋጥሞታል። በምዕራብ ደቡብ አዲስ አበባ አቅጣጫ በኦሮሚያ ክልል ሌመን ከተማ እንደደረሰ በስልክ አግኝቸው ያፈታቱን ሁኔታ ጠይቄዋለሁ።
እንግዲህ ዛሬ ጠዋት ላይ ነው የወጣሁት። ጠዋት እንደተለመደው በቃ እስር ቤት ውስጥ የሚደረገውን ነገር እያደረኩ ነበረ። ድንገት ነው ውጣ የተባልኩት። በቃ ምንም የገባኝ ነገር የለም። ውጣ የሚለኝንም ሰው ብጠይቅ ተገቢ መልስ ወይም ደግሞ የሚያረካ መልስም አልነበረኝም። በቃ ውጣ አሉኝ። ዝም ብዬ ወጣሁ። ከዛ በኋላ ትንሽ ተቸግሬ ነበር ከቤተሰብም ጋር ለመገናኘት ድንገት ስለነበረ። አሁን ግን እግዚአብሔር ይመስገን ከቤተሰብም ጋር ተገናኝቻለሁኝ። እንደዛ ነው የወጣሁት። በቃ ድንገት ነው የወጣሁት ዝም ብዬ።
መቼ ነበር መፈታት የነበረብህ አንተ?
እንግዲህ እስሬን ጨርሼ የምወጣው እና አንድ 2 ወር ከምናምን ይቀረኛል። በዛ ጊዜ ውስጥ ነበር የምወጣው።
ከጥቂት ሳምንታት በፊት ግን እንድትፈታ ፎርም እንድትሞላ ተጠይቀህም ነበረ። አልሞላም ብለህ ምህረትም አልጠይቅም ብለህ ነበረ።
አዎ፣ ያው ምንድነው እንግዲህ በሚዲያ ብዙ እንደሰማችሁት ነው። ይቅርታ የመጠየቂያ ደብዳቤ ነው ይዘው የመጡት እና መጸጸትህንና ይቅርታ መጠየቅህን ተስማምተህ እንድትፈርም ነው የሚለው። እና በሰዓቱ እንግዲህ ጓደኞቼም ሆነን እኔ በፍጹም ልናምንበትና ልንስማማበት የማንችል ነገር ነው። እንደሚታወቀው ሁሉም የፖለቲካ እስረኛ ለሀገሩ ባመነበት መልኩ ይሆናል ባለው መልኩ መሻሻል፣ መስተካከል እንዲኖር፣ ለውጥ እንዲኖር ታገለ እንጂ ያጠፋው ጥፋት የለም እና በዚህ ሁኔታ ውስጥ ይቅርታ መጠየቅ ፍጹም ለእኔ የሚከብድ ነገር ነው። ባልዋሉበትም እንደመጠየቅ ነው እና በግፍ መታሰራችን አንሶ ደግሞ ይቅርታ ጠይቁ ማለት በጣም ያሳፍር ነበረ። ያም ሆኖ ያንን ባለመስማማታችን እኔ በበኩሌ እዚህ ባለሁበት ዝዋይ እስካሁን እንዳቆዩኝ ነው ማቀው። ከዛም በኋላ እንግዲህ ዛሬ በመሀል ያው ብዙ የተከሰቱ ነገሮች አሉ። ይቅርታም ፈርሜ እንድወጣ፣ ሌላም ደግሞ ከይቅርታም ደግሞ በገደብ እንደዚሁ ሌላ ፊርማ ፈርሜ እንድወጣ ምናምን ብዙ ሞክረዋል። ግን ያው የማይሆን ነገር ስለሆነ ከኢፍትሐዊ አሰራር ጋርም ሆነ ሕሊና ከማይፈቅደው ነገር ጋር አብረን መሰለፍ ስለማንችል ይሄን ነገር ትተን አሁን በማላውቀው መንገድ ዛሬ ድንገት ውጣ ብለውኝ ወጥቻለሁ። ይሄን ያለው።
መልካም። ግን ከአንተ ጋር የተፈቱ ሌሎች ሰዎች አሉ እንዴ?
ዛሬ ብቻዬን ነው የወጣሁት። በጣም አስቸጋሪ ነበር። መንገድም ዝግ ነው። ወደ አዲስ አበባ መግባት እርግጥ ያው ትግሉም እንደቀጠለ ነው የምናየው የመንገዱ ከቤተሰብም ጋር ለመገናኘት አስቸጋሪ ነበር። ኔትወርክም አስቸጋሪ ነው እዚህ ካለሁበት አካባቢ እና ብቻዬን ነው የወጣሁት። አብሬው እንኳን የሚሄድ ሰው የለም። እንደውም ደስ ብሎኝ ነበረ በእንደዚህ አይነት ሁኔታ እንደው ድንገት ተነስተህ ውጣ ሲሉ አንዳንዴ አታውቀውም። ያው ሀገሪቱም ካለችበት ሁኔታ አንጻር ያስብላል። የሆነ ሆኖ ያው ሁላችንም እንግዲህ እንደ እግዚአብሔር ፈቃድ በእግዚአብሔር እጅ ነው ያለ ነውና በሰላም ከቤተሰቦች ጋር ተገናኝቼ ያው ወደ ቤቴ እየገባሁ ነው።
አሁን የት ነው የምትገኙት አንተም ቤተሰቦች?
በቃ ወደ ሌመን ነኝ።
ሌመን አካባቢ ደርሰሃል?
አዎ፣ እዛ ነኝ። እዛ ሆኜ ነው የማወራህ።
እስካሁን ድረስ በመንገድ ምንም ያጋጠማችሁ ችግር የለም?
ያው እንግዲህ ሲመጡ እነሱ አንዳንድ ነገር ነበር፣ ግን ያው ሁኔታውንም ስለተረዱ ይመስለኛል መንገዱ ቀና ነው እስካሁን። ሰው አሁን ጥያቄ የቸገረውን ጥያቄ ወይም ደግሞ እየጠየቀ ያለው ጥያቄ እንዲመለስለት ነው እንጂ የተለየ ፍላጎት ወይም የተለየ ያልሆነ ነገር ውስጥ የመክተት ፍላጎት ኖሮት አይደለም። ስለዚህ መንገዱም ቀና ነው። ግን ያው እንደምናየው በየመንገዱ ውስጥ እኔም ስመጣ እስካሁን እንዳየሁት ህዝቡ በየቤቱ ሆኖ እንግዲህ ሱቆቹም ዝግ ናቸው፣ መንገዱም ላይ መኪና አይታይም። ግን እኛ ደግሞ በሰላም ነው እየሄድን ያለ ነው።
እናቱን ወይዘሮ ሙጭት ታከለንና አባቱን ቀሲስ ተስፋዬ ረጋሳንም በልጃቸው መፈታት የተሰማቸውን ስሜት ጠይቄያቸዋለሁ።
በጣም ነው ደስ ያለኝ። ግን ዝዋይ ብቻውን በተለቀቀ ሰዓት እንዴት ብለን እንደምንሄድ መንገዱ ጭር ያለ ነው። ምንም መኪና የለም። ሱቆች ሁሉ ዝጎች ናቸው። እኛ በድፍረት እንድረስለት ብለን ደረስን፣ አገኘነው። አሁን ይዘነው እየመጣን ሌመን ደርሰናል።
እንዴት ሰማችሁ?
ደወለ እሱ ራሱ።
ሄሎ ቀሲስ፣ እንኳን ደስ ያለዎት።
አሜን። በአምላክ እንኳን ደስ አብሮ ደስ አለን። እንኳን አብሮ ደስ አለን።
ምን ተሰማዎት ልጆ በመፈታቱ?
ኧረ በጣም ድንገተኛ ደስታ፣ በጣም እኛ አላሰብንም። ያው ባለፈው እድሉን እንግዲህ ከልክሎ ስላቆዩት ጊዜውን ጨርሶ ይወጣል ብለን ነው እንጂ ምንም በዚህ በዛሬው ዕለት ምንም አልጠበቅንም አላሰብንም እና በጣም ደስ ነው ያለኝ። በጣም ተደስቻለሁ።
የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ሕዝብን ለአመፅ የሚቀሰቅስ ጽሑፍ በፌስቡክ ገጹ አሰራጭተዋል በሚል ክስ ተመስርቶበት የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ከ6 ዓመት በላይ የእስር ቅጣት ጥሎበት ነበረ። ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት ብሎ ቅጣቱን ከ6 ዓመት ወደ 3 ዓመት ከመንፈቅ ቀንሶለት እንደነበረ አይዘ።